በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።
ጤና ይስጥልን አድማጮች፣ ይህ አዋዜ ልዩ ላልሰማችሁ ነው። ከመረጃዎቹ ጋር አብርሃም መኳንንት ነኝ። ኢራን በ12ቱ ቀናት ጦርነት በሕይወት የተረፉ የኒውክሌር ሳይንቲስቶቿን ወደ ጥብቅ ቦታ በመውሰድ ይዛቸዋለች ተባለ። በሰኔው ጦርነት ከኒውክሌር ሳይንስ ጋር የተገናኘ እውቀት ያላቸው 14 ሳይንቲስቶቿ በእስራኤል ተገድለውባታል። የስም ዝርዝራቸው በእስራኤል እጅ አሉ የተባሉ ከፍተኛ ሳይንቲስቶቿን ነው በሚስጥራዊ ቦታ አድርጋቸዋለች የተባለው። የፓኪስታኑ ፊልድ ማርሻል አሲም ሙኒር ህንድ ቀጠናው እንዳይረጋጋ የሚያደርግ ሁኔታ እየፈጠረች ነው ሲሉ ከሰሱ። ፊልድ ማርሻሉ ወደ አሜሪካ ተጉዘው ያደረጉት ንግግር የሁለቱን ሀገራት ውጥረት እንዲባባስ አድርጎታልም ተብሏል። ፊልድ ማርሻል ሙኒር ፓኪስታን የኒውክሌር ጦር መሳሪያ ባለቤት በመሆኗ ነገሮች ተካረው ወዳልተፈለገ ሁኔታ ካመሩ በሚነሳው ጦርነት ከእኛ ጋር ግማሽ የሚሆነው የዓለም ክፍል አብሮ የሚጠፋ ነው ብለዋል። ህንድ በኢንዶስ ወንዝ ላይ ያሰበችውን ፕሮጀክት የምትጀምረው ከሆነም እድሜ ለሚሳኤሎቻችን በጣም ቀላል ነው በማለት ምን እንደታሰበም ጠቆም አድርገዋል። ሙሉ መረጃውን ይዘነዋል። በአዲስ አበባ ከተማ በመጪዎቹ ዓመታት ባለ ሰማያዊና ነጭ ቀለም ቅብ የሆኑት ኮድ 1 ታክሲዎች ከስራ ውጭ ይሆናሉ ተብሏል። የኢትዮጵያ ብሔራዊ ባንክ የህገወጥ የገንዘብ ማስተላለፊያ መንገዶችን ለመቆጣጠር ከአሜሪካ ኤምባሲ ጋር ምክክር አደረገም። ክልሎች ለብሔራዊ ባንክ የሚያቀርቡት የወርቅ መጠን ጨምሯል ተባለም። ለመጨመሩ ምክንያትም ለክልሎች የሚሰጠው ማበረታቻ አንዱ ነው ተብሏል። ሁሉንም ጉዳዮች በዝርዝር እናስደምጣቸዋለን። አብራችሁን ቆዩ። በአዲስ አበባ በመጪዎቹ ዓመታት ባለ ሰማያዊና ነጭ ቀለም ቅብ የሆኑት ኮድ 1 ታክሲዎች ከስራ ውጭ ይደረጋሉ ተብሏል። በምትኩም ወደ አውቶቡስ የትራንስፖርት አማራጭ ይዞራል ነው የተባለው። ለረጅም ዓመታት በስራ ላይ የሚገኙት ሚኒባሶች በሚጭኑት አነስተኛ የሰው ብዛት፣ ከነዳጅ ቁጠባና አብዛኞቹም አሮጌ በመሆናቸው የከተማዋን የታክሲ መስፈርት የማያሟሉ በመሆናቸው ከአገልግሎት ውጭ ሊደረጉ እንደሆነ ነው የተነገረው። የአዲስ አበባ ትራንስፖርት ቢሮ የከተማዋ የወደፊት የትራንስፖርት ፖሊሲና ስትራቴጂ ከኮድ 1 ታክሲዎች ይልቅ አውቶቡስና ከ25 ሰው በላይ የሚጭኑ የሜትር ታክሲዎችን የሚያበረታታ እንደሆነም ጠቁሟል። በዚህ መሰረትም ከተማዋ ወደዚህ የትራንስፖርት ስርዓት ትገባለች ነው ያለው። ኮድ 1 ታክሲዎችን በመንግስት ድጋፍ ከ25 ሰው በላይ ወደሚጭኑ ሜትር ታክሲዎች የማሳደግ ስራ እንደሚሰራም በቢሮ በኩል ተነግሯል። የኢትዮጵያ ብሔራዊ ባንክ የህገወጥ የገንዘብ ማስተላለፊያ መንገዶችን ለመቆጣጠር ከአሜሪካ ኤምባሲ ጋር ምክክር አደረገም። የባንኩ ዋና ገዢ አቶ ማሞ ምህረቱ በኢትዮጵያ የአሜሪካ ኤምባሲ አምባሳደር ኤርቪን ማሲንጋ ጋር ህገወጥ ድንበር ተሻጋሪ የገንዘብ ማስተላለፊያ ግብይቶችን ለመቆጣጠር በሚቻልባቸው ዙሪያ መክሯል። በገንዘብ ማስተላለፊያ መንገዶች ላይ በሚደረገው ቁጥጥር ያላቸውን ትብብር ለማጠናከር በሚቻልባቸው ጉዳዮች ዙሪያ ውይይት ማድረጋቸውን የተሰማው። ከዚህ ባለፈ በኢትዮጵያ ያለውን የኢንቨስትመንት እንቅስቃሴ ይበልጥ ማሻሻል በሚቻልበት ሁኔታ መምከራቸውን የኢትዮጵያ ብሔራዊ ባንክ ገልጿል። ውይይቱ የተደረገው ባንኩ አራት ተቀማጭነታቸውን በአሜሪካ ያደረጉ የገንዘብ ማስተላለፍ አገልግሎት ሰጪ ተቋማት ህገወጥ ተግባራትን በገንዘብ በመርዳት ወንጀል ላይ ተሳትፈዋል ሲል በይፋ ከከሰሰ በኋላ ነው። ብሔራዊ ባንክ ባለፈው ሳምንት ኢመደበኛ የውጭ ምንዛሬ ገበያን የሚጠቀሙ የንግድ ማህበረሰብ ገንዘባቸውን እስከ መውረስ የሚደርስ እርምጃ በባንኩ በኩል እንደሚወሰድ መግለጹም ይታወሳል። ክልሎች ለብሔራዊ ባንክ የሚያቀርቡት የወርቅ መጠን ጨምሯል ተባለም። ማዕከላዊ ባንኩ ከ45 ኪሎ ግራም በላይ ወርቅ ለሚያቀርቡ ክልሎች የሚሰጠው ማበረታቻ ለመጨመሩ ምክንያት እንደሆነም ሰምቷል። የትግራይ ክልል በ2017 በጀት ዓመት 189 ኩንታል ወርቅ በማስገባት ከ250 ቢሊዮን ብር በላይ ገቢ ማድረግ እንደተቻለም ሰምቷል። የቤኒሻንጉል ጉሙዝ ክልል 4700 ኪሎ ግራም ወርቅ ያስገባ ሲሆን 49 ሚሊዮን ብር ገቢ ተገኝቷል። በተጨማሪ የአፋር ክልል 225 ኪሎ ግራም ወርቅ አስገብቶ 350 ሚሊዮን ብር ገቢ ሰብስቧል። በመጨረሻም ኢራን በ12ቱ ቀናት ጦርነት በሕይወት የተረፉ የኒውክሌር ሳይንቲስቶቿን ወደ ጥብቅ ቦታ በመውሰድ ይዛቸዋለች ተባለም። በሰኔው የ12ቱ ቀናት ጦርነት ከኒውክሌር ሳይንስ ጋር የተገናኘ እውቀት ያላቸው 14 ሳይንቲስቶቿ በእስራኤል ተገድለውባታል። ከ15 በላይ ከፍተኛ የኒውክሌር ሳይንቲስቶቿን ከመኖሪያ ቤታቸውና ከሚያስተምሩባቸው ዩኒቨርሲቲዎች በማስወጣት ደህንነቱ የተረጋገጠ ነው ወደተባለ ስፍራ ወስዳቸዋለች ነው የተባለው። ኢራን በእስራኤል ከ14 በላይ ጥናትና ምርምር የሚያደርጉ ምሁራኖቿን ካጣች በኋላ አሁን በሕይወት ያሉትን ሳይንቲስቶቿን በጥብቅ ሁኔታ እየጠበቀች ነው ተብሏል። አብዛኞቹ ሳይንቲስቶች ከግል መኖሪያ ቤታቸው እንዲወጡ ተደርገው መንግስት ባዘጋጀላቸው ጥብቅ ቦታ መኖር መጀመራቸውን ቴሌግራፍ ዘግቧል። እንደ ዘገባው ከሆነ 15 ሳይንቲስቶች በእስራኤል ስማቸው ተመዝግበው ከሚገኙ 100 ኢራናውያን ሳይንቲስቶች መካከል የሚገኙበት ነው። እነዚሁ በዩኒቨርሲቲ የሚያስተምሩ ሳይንቲስቶች ሌሎች ከኒውክሌር ፕሮግራም ጋር የተያያዘም ግንኙነት በሌላቸው መምህራኖች እንዲተኩ እንደተደረገም ተነግሯል። በ12ቱ ቀናት ጦርነት ወቅት ከአንድ ዩኒቨርሲቲ ሁለት የኒውክሌር ሳይንቲስቶች መገደላቸው ይታወሳል። ባለፈው ሳምንት ኢራን በራሷ እጅ ሮዝቤህ የተሰኘውን የኒውክሌር ሳይንቲስቷን ከሞሳድ ጋር ግንኙነት አለው በሚል በስቅላት መግደሏም ይታወሳል። ሩዝቤህ ባልደረባው የሆነውን ሳይንቲስት እንዲገደል በ12ቱ ቀናት ጦርነት ወቅት መረጃ ሰጥቷል በሚል ነበር በሞት እንዲቀጣ የተወሰነበት። ይህ በእንዲህ እንዳለ የኢራን ፖሊስ በ12ቱ ቀናት ጦርነት 21 ሺህ ተጠርጣሪዎችን መያዙን ገልጿል። ከእነዚህ ተጠርጣሪዎች መካከል ከ260 በላይ የሚሆኑት በስለላ ወንጀል የተጠረጠሩ መሆናቸውን አስታውቋል። 172 የሚሆኑት ደግሞ ያልተፈቀዱ ቪዲዮዎችን በመቅረጽ የተያዙ እንደሆነም ይፋ አድርጓል። ኢራን ባለፈው ወር ብቻ ሰባት ለእስራኤል በመሰለል የተጠረጠሩ ወንጀለኞችን በሞት ቀጥታለች። በሰኔው ጦርነት ኢራን ከፍተኛ ወታደራዊ ኮማንደሮችን፣ ሳይንቲስቶችን ጨምሮ 1100 ዜጎቿን አጥታለች። በእስራኤል ላይ ባደረሰችው የሚሳኤል ጥቃት ደግሞ 28 እስራኤላውያንን መግደሏም ይታወሳል። ፓኪስታን ለየትኛውም ከህንድ ለሚቃጣ ወረራ ምላሽ ለመስጠት በተጠንቀቅ ላይ እንደምትገኝ አስታወቀች። ፊልድ ማርሻል አሲም ሙኒር እሁድ ዕለት በአሜሪካ ከሚገኙ የፓኪስታን ዲያስፖራዎች ጋር በነበራቸው ውይይት ይህንን ብለዋል። ፊልድ ማርሻል ሙኒር በፓኪስታን ላይ የሚቃጣ ጦርነት ግማሽ የዓለምን ክፍል አብሮ የሚያጠፋ ነው ሲሉ አስጠንቅቀዋል። ፓኪስታን ኒውክሌር ታጣቂ አገር በመሆኗም በእኛ የሚደረግ ጦርነት በሙሉ እኛን ብቻ ሳይሆን ግማሽ የሚሆነውን የዓለምን ክፍል አብሮ ቁልቁል ይዞ የሚወርድ ነው ሲሉ በአሜሪካ በነበራቸው ጉዞ መናገራቸው ተሰምቷል። ፊልድ ማርሻል አሲም ሙኒር ህንድ በኢንዶስ ወንዝ ላይ የምትገነባውን ግድብ እስክትጀምረው ነው የምንጠብቀው፣ የሚሳኤል እጥረትም የለብንም በማለት ፓኪስታን ምን ለማድረግ እቅድ እንዳላትም አመላክተዋል። ግድቦችን ማጥቃት የጦር ወንጀል መሆኑ ይታወቃል። ሙኒር ባለፈው ሳምንት መጨረሻ ቀናት ወደ አሜሪካ ያቀኑት ወዳጃቸው በሆኑት የአሜሪካ የሴንትራል ኮማንድ ኮማንደር የሆኑትን ማይክል በጡረታ የሚገለሉበትን ስነ ስርዓት ለመታደም ነበር። ከዚሁ ስነ ስርዓት በተጓዳኝ ከፓኪስታን ዲያስፖራዎች ጋር በዝግ በተገናኙበት ወቅት ነው ይህን ማለታቸው የተሰማው። ህንድ እንዲህ አይነት አደገኛ መልእክቶች በሶስተኛ ወዳጅ አገራት ላይ መሰማቱ እንዳሳዘናትም በሰጠችው መግለጫ ገልጻለች። በተጨማሪም ብሔራዊ ደህንነቷን ለማረጋገጥ የምታደርጋቸውን አስፈላጊ እርምጃዎች እንደምትቀጥልባቸው ይታወቅም ብላለች። የፓኪስታኑ የጦር ሰው ስለ ኒውክሌር ስጋት በአሜሪካ ተገኝተው እንዲህ አይነት መልእክት ማስተላለፋቸውን በተመለከተም አሜሪካ ምንም አለማለቷ ትክክል እንዳልሆነም ህንድ ገልጻለች። ኒውክሌር ታጣቂ አገራት የኒውክሌር ጦር መሳሪያውን የሚቆጣጠረው በህዝብ የተመረጠው ሲቪሊያን አስተዳደር ነው ያለችው ህንድ፣ በፓኪስታን ግን ይህን የሚቆጣጠረው ወታደሩ ነው ብላለች። ከፓኪስታን ወታደር በኩል የተሰማው ንግግር ደግሞ ስጋቱን ከፍ የሚያደርገው ሆኗል። በዚህ ከፊልድ ማርሻሉ አሲም ሙኒር የአሜሪካው ቆይታቸው በኋላ በህንድና በፓኪስታን መካከል አዲስ ውጥረት ስለ መምጣቱም እየተገለጸ ነው። ኢስላማባድ በኢንዶስ ወንዝ ያላትን ጥቅም ለማስከበር የትኛውንም ዋጋ ለመክፈል ዝግጁ መሆኗንም ፊልድ ማርሻሉ ገልጸዋል። የኢንዶስ ወንዝ የህንድ የቤተሰብ ንብረት አይደለም ያሉት ፊልድ ማርሻሉ ይህንን ተላልፋ ግድብ የምትገነባ ከሆነም ያለማወላወል እንመተዋለን ሲሉ አስጠንቅቀዋል። በተጨማሪም የካሽሚር ጉዳይ መፍትሄ ያልተሰጠው ዓለም አቀፍ ጉዳይ እንጂ የህንድ የውስጥ ጉዳይ አይደለም ብለዋል። ህንድና ፓኪስታን ከወራት በፊት ለ4 ቀናት የዘለቀ ግጭት ውስጥ ገብተውም ነበር።
በሽያጭ ቢሮአችን ተይዘው የነበሩ የጠዋት ፀሐይ የሚያገኙና ማራኪ የከተማ እይታ ያላቸው አፓርትመንቶቻችን በመጨረሻም ለሽያጭ ተለቀቁ። በኮሪደር ልማት እያሸበረቀች ባለችው ለቡ መብራት በ65,000 ካሬ ላይ እየገነባ ነው የሚገኘው compound አፓርትመንቶቻችን ሁሉም ባሟላው ግቢ ውስጥ ከባለ አንድ መኝታ እስከ ባለ አራት መኝታ ቀለል ባለ ቅድመ ክፍያ ከ10% ጀምሮ፣ ማለትም ከ685 ሺህ ብር ጀምሮ 60%ቱን ከ20 እስከ 30 ዓመት ከሚቆይ የባንክ ብድር ጋር አመቻችተን ኑ የዘመናዊ አኗኗር ባለቤት ይሁኑ እንሎታለን። ዲኤምሲ ሪል ስቴቶች ነን። ይህንን ቪዲዮ አይተው ለሚመጡ 15 ቤት ገዢዎች በካሬ 19 ሺህ ብር ቅናሽ አድርገን የምንሸጥ መሆኑን እንገልጻለን። ለበለጠ መረጃ ከታች በሚያገኙት ስልክ ይደውሉልን። ዲኤምሲ ሪል ስቴት፣ ደስታዎ እዚህ ይጀምራል።